የፋኖ ትግል ጽንፈኛ ብሔርተኞችን በጦር እንደተወጋ አውሬ እያስጓራ ማስጮሁን ቀጥሏል። በግሩም ሰው እንድሪያስ። የአማራ ሕዝብ የህልውና ትግል ዛሬ ላይ የደረሰበት ደረጃ ላይ ለመድረስ በርካታ ውጣ ውረዶችን ማሳለፍ አስፈልጎታል። በእያንዳንዱ ውጣ ውረድም ስመጥር የሆኑ የትግሉ አንጸባራቂ ታጋዮች በሰማዕትነት በክብር ተሰውተዋል። ይህ ለአማራ ሕዝብ ነጻነት የተከፈለና እየተከፈለ ያለ የህይወት መስዋዕትነት ሜዳ ላይ ወድቆ የሚቀር አይደለም። ጀግኖች በክብር የተሰውለትን ጽኑ ዓላማ እንደ ዱላ ቅብብሎሽ ከዳር ለማድረስ የአማራ ሕዝብ የተደቀነበትን የታወጀበትን የሞት መርዝ ከነሰንኮፉ ለአንድና ለመጨረሻ ጊዜ ከላይ ላይ ነቅሎና አሽቀንጥሮ ይጥላል። ለመጪው ትውልድ በነጻነት፣ በእኩልነትና በፍትሐዊነት የሚኖርበት ታላቅ አገር አጽንቶ ያስተላልፋል። የዚህ ህልውና ትግል መደምደሚያው ወዳጆችና ደጋፊዎች ብቻ ሳይሆን ግፍና መከራ ሲያደርሱበት የነበሩ መሪ ተዋናዮች እና ዳር ቆመው በዝምታ ሲመለከቱ የነበሩ ሁሉ አንድ የተረዱት ግልጽ የሆነላቸው ነገር አለ። ይኸውም የአማራው ህዝብ የትግል እንቅስቃሴ የአብይ አህመድ ጨፍጫፊ አገዛዝ በየትኛውም መንገድ በየትኛውም ሁኔታ መመከትና ቀልብሶ መመለስ የማይችልበት ሁኔታ ላይ እንደደረሰ ተረድተውታል። ስለዚህም ፍጻሜው በፋኖ አሸናፊነት መጠናቀቁ ስለማይቀርና ፋኖ ማዕከላዊ መንግስት ከተቆጣጠረ በሰሩት ወንጀልና በፈጸሙት ግፍ ለፍርድ መቅረባቸው ስለማይቀር ከወዲሁ ከአገዛዙ ጋር እየተናበቡ ወደፊት ብቅ ማለትን መርጠዋል። ባሳለፍነው ሳምንትም ኦነግና ኦፌኮ አዲስ አበባ በሚገኘው ኢሊሌ ሆቴል ተሰብስበው የህልም እንጀራቸውን ፈጭተው አብክተውና ጋግረው እወቁልን ብለዋል። ይህንን ቅዠታቸውን ለምን በዚህ ጊዜ አጀንዳ አድርገው ይዘው መምጣት ፈለጉ ብሎ መጠየቅ እጅግ ጠቃሚ ሆኖ እናገኘዋለን። የፋኖ ትግል በጦር እንደተወጋ አውሬ ጽንፈኛ ብሔርተኞችን እያስጓራ ማስጮህ ጀምሯል። እንደሚታወቀው የአብይ አህመድ አገዛዝ ተቃዋሚ የፖለቲካ ፓርቲዎች በነጻነት ተሰብስበው ሀሳባቸውን ለማንሸራሸር የሚችሉበትን አውድ አጥፍቶ የተለየ ሀሳብ ያላቸውን ሰዎች ጥብቅ የሆነ ክትትል ማዋከብ በማድረግ በዚህ ወቅት በተለይ ግለሰባዊ መብትን ገፎ የቁም እስረኛ አድርጎኛል ሲሉን የነበሩ የአንድ ሰሞን የሚዲያ ሽፋን የተለገሳቸው የኦነግና የኦፌኮ አመራሮች ለቀናት በፈጀ ስብሰባ አካሂደው የትላንት እያያቸውን በመግለጫ ስም ወደ አደባባይ ይዘው መጥተዋል። ይህ የአቋም መግለጫ በማለት ያወጡት መርዘኛ ሀሳብ ምንም እንኳን ዶሮ ብታልም ጥሬዋን የሚለውን አገርኛ አባባል ቢያስታውሰንም አደገኛነቱ ግን ሊሰመርበት ይገባል። ትላንት የክልሉ ገዥ ሽመልስ አብዲሳ አዲስ አበባ መስቀል አደባባይ ላይ ነፍጠኛን በሰበርነው ቦታ ሰብረነዋል በማለት የነገረንን ዛሬም ኦነግና ኦፌኮ በስብሰባቸው ማጠቃለያ ለኦሮሚያ ሰላም መደፍረስ ተጠያቂው ነፍጠኛ ነው በማለት አማራውን የጦስ ዶሮ ለማድረግ ያለመ አካሄድ ሄደዋል። ነፍጠኛ የሚለውን ስያሜ ለአማራው የተሰጠው የኮድ ስም መሆኑን ለማስረዳት ብዙ ርቀት መጓዝ አያስፈልግም። በተለይ የኦሮሞ ብልጽግና በሚያስተዳድርበት ኦነግና ኦፌኮ በሚንቀሳቀሱበት የኦሮሚያ ክልል ውስጥ ባለፉት ዓመታት በዚህ ስም ንጹሐን አማራዎች ብዙ ዋጋ ከፍለውበታል። በተለይ በወለጋ፣ በአርሲ፣ በባሌ፣ በሻሸመኔ፣ በሆሮ ጉድሩ፣ በሌሎችም ስፍራዎች በርካታ አማራዎች ሞት ለነፍጠኛ እየተባሉ በአሰቃቂ ሁኔታ ተገድለዋል፣ ተሰቃይተዋል። በአማራ ክልል መጠለያ ውስጥ ተጉረውም ለረሃብና ለበሽታ ተዳርገው የሚገኙበት ይኖሩበት ከነበረው ቀያቸው ነፍጠኞች ተብለው የተባረሩ ወገኖቻችን ናቸው። አማራው በሰላም በሚኖርበት ቀዬ ነፍጠኛ እየተባለ ለጥቃት ተጋላጭ ሆኗል። በዚህ ስም ሞት ለነፍጠኛ፣ ነፍጠኛ ይውደም እየተባለ የደረሰበት ግፍና መከራ ሳያንስ ያለፈው ቁስል ሳይሽር ዛሬም ሰላማችን የተናጋው በነፍጠኛ ነው ብለው አደባባይ መውጣታቸው ካለፈው ስህተት ለመማር ፈቃደኛ አለመሆናቸውን ያሳያል። አንዳንዴ ነገሮችን አስገራሚ የሚያደርጋቸው እነዚህ ድርጅቶች ሀገሪቱ ያለችበትን ምስቅልቅልና በያዙት የስህተት መንገድ አትራፊ እንደማይኖር አለመረዳታቸው ነው። የአማራ ሕዝብ አታፈናቅሉኝ፣ አትግደሉኝ አለ እንጂ አንድንም ሕዝብ ፈርጆ በጠላትነት አላስቀመጠም። ይልቁንም የኦሮሞ ደም ደሜ ነው ብሎ ህወሓት ኢህአዴግ በኦሮሞ ወጣቶች ላይ የፈጸመውን ግፍ በማውገዝ ባልሞ ተኳሾች በአደባባይ ልጆቹን ገብሯል። የኦሮሞና የአማራ ማህበረሰብ በሰርግ፣ በሐዘን፣ በእድርና በመሳሰሉት ማህበራዊ መስተጋብሮች አብረው የኖሩ ወደፊትም የሚኖሩ ዕጣ ፈንታቸውም አንድ የሆነ የአንድ ሀገር ህዝብ ናቸው። የአንደኛው መፈናቀል፣ ስደትና ሞት ለሌላኛው የደስታና የስኬት ምንጭ ሊሆን ፈጽሞ አይችልም። አንዲት የክብሪት ቅንጣት በእጅ ስትያዝ ምንም እንኳን ለዓይን ባትሞላም አላግባብ ተለኩሳ ከተጣለች ጥቅጥቅ ያለ ደንን ለማቃጠል አቅም አላት። ስለዚህም በሕዝብ ላይ ፍጅት የሚቀሰቅስ ንግግር ውጤቱ ምን ሊሆን እንደሚችል ደጋግሞ ማሰብ ያስፈልጋል። ትኩረት ለመሳብ አለን ለማለት የግድ አማራውን የመስዋዕት በግ መሆን አይገባውም። ከዚህም ባሻገር እንደ ሕፃን ልጅ ሁሉን ጠቅልዬ ልውሰድ በሚል አባዜ አዲስ አበባ በታሪክም ሆነ በሕግ የኦሮሞ ሕዝብ ንብረት ሆና ተጠሪነቷ ሙሉ በሙሉ ለኦሮሚያ መንግስት እንድትሆን በማለት የአፍሪካ ዋና መዲና የዲፕሎማቶች መቀመጫ የሆነችውን የአጼ ዳዊት መናገሻ ከተማ በቀደምት ስሟ በረራ ተብላ የምትጠራውን በኋላም እቴጌ ጣይቱ አዲስ አበባ ብለው የሰየሟትን ከተማችን ላይ ያነሱት ጥያቄ አሳፋሪ ነው። እንደ እውነቱ ከሆነ በታሪክ ብለው ላነሱት የኢትዮጵያ ታሪክ በማያወላዳ ሁኔታ ብያኔ ይሰጣል። በሕግም ብለው ላነሱት ሕግ ዳኝነትን ይሰጣል። የሆነ ሆኖ አንዲት የሀገሪቱን መናገሻ ከተማ የግል ንብረታችን ትሁን ብሎ ጥያቄ ማንሳት ኋላ ቀርና የመከነ ብቻ ሳይሆን ያለንበትን ዘመን ጭምር ያለመረዳትና የቀነጨረ አስተሳሰብ ውጤት ነው። ከዚህም ባሻገር ኦነግና ኦፌኮ በከተማ ውስጥ በሚኖረው ማህበረሰብ ላይ ያላቸውን ጽንፍ የረገጠ ጥላቻ ያንጸባረቁበት መግለጫ ነው። በሌላ በኩል ሰላም ወዳዱና ከሌላው ማህበረሰብ ጋር በእኩልነትና በመከባበር መኖር የሚፈልገው የኦሮሞ ማህበረሰብ በሌላው ኢትዮጵያዊ ዘንድ በስጋት እንዲታይ የሚያደርገውና አደገኛ ጥያቄ ነው። ኦነግ ኦፌኮ አዲስ አበባ የግል ንብረታችን ትሁንልን ከሚለው ጥያቄያቸው በተጨማሪ ወሎን፣ ድሬዳዋን፣ መተከልን፣ ሞያሌን፣ መደወላቦን የመሳሰሉ አካባቢዎችን በተለያዩ መንገዶች ተቆርጠው በኦሮሚያ አዋሳኝ የቀሩ የኦሮሚያ ድንበሮች በዓለም አቀፍ ሕግና በሀገሪቱ ሕግ መሰረት ወደ ኦሮሚያ ክልል እንዲመለሱ የሚል ሌላ ትኩረት የሚስብ ጥያቄን አንስተዋል። በመሰረቱ ዋናውና መመለስ ያለበት ጥያቄ በዚህ ወቅት ለምን ይህንን አጀንዳ ይዘው ወደ አደባባይ መጡ የሚለው እንጂ እያንዳንዱን የተጠቀሱትን ቦታዎች እየዘረዘሩና ታሪክን እያጣቀሱ መተንተን አይደለም። ያን ለማድረግ ራሱን የቻለ ጊዜና ቦታ ይኖራል። ስለዚህም ኦነግና ኦፌኮ ለምን ይህንን ጊዜ መረጡ የሚለውን ስንመለከት ለዚህ ምላሽ የሚሰጠን የአማራ ፋኖ አሁን የደረሰበት የትግል ምዕራፍ ነው። ይህ የትግል ምዕራፍ እንደ ኦነግና ኦፌኮ ያሉትን ጽንፈኛ ብሔርተኞች ጸበል እንደተረጨ አጋንንት የባጤ ቆጡን እያስለፈለፋቸው ይገኛል። ኦነግና ኦፌኮ በስም ጠቅሰው የዘረዘሯቸውም ይሁን የአዲስ አበባ ጉዳይ ፋኖ የመጨረሻውን ምዕራፍ አጠናቆ የብልጽግናውን መንግስት በማስወገድ ምላሽ የሚያገኝ ይሆናሉ። ፋኖነት አሸናፊነት፣ ፋኖነት አልበገር ባይነት ነው።